ችግራችሁ ያበላል የተባለውን ኮርስ ሁሉ ገዝታችሁ ትማራላችሁ። ነገር ግን እስካሁን ምንም አልበላችሁ። ሰላም፣ ጌች ነኝ ከኢትዮ ኮምፒውተር ስኩል። ዛሬ ችግራችሁን እነግራችኋለሁ። Social media ላይ አንዱ influencer መጥቶ digital marketing ብሎ ሲያስተዋውቅ ያን ኮርስ ትገዛላችሁ። ምክንያቱስ ያበላል ስለተባለ። እንደገና ደግሞ ሌላኛው influencer መጥቶ drop shipping ይላል። ለ drop shipping ደግሞ ሌላ ተጨማሪ ወጪ አውጥታችሁ ትማራላችሁ። ምክንያቱስ ያበላል ስለተባለ። ሌላኛው influencer መጥቶ ደግሞ ድጋሚ forex ብሎ ማስታወቂያ ሲሰራ ለዛኛውም ኮርስ ደግሞ ሌላ ወጪ ታወጣላችሁ። ምክንያቱስ ያበላል ስለተባለ። እናንተ ያበላል ለተባለ ኮርስ በሙሉ ወጪ እያወጣችሁ still now ግን ምንም ሳትበሉ ቀርታችኋል። እቺ ያበላል የምትለዋ ቃል ከድሮም ከዩኒቨርሲቲ ጀምሮ አባቶቻችን ሲያወሩ ሰምታችኋል። Computer science ግባ፣ ምክንያቱስ ያበላል። Accounting ግባ፣ ምክንያቱስ ያበላል። ሕክምና ተማር፣ ምክንያቱስ ያበላል። እቺ ያበላል የምትለዋ ቃል ሰምታችሁ ያበላል ለተባለው ኮርስ በሙሉ ወጪ እያወጣችሁ ነገር ግን still now አንዱ ላይ ጸንታችሁ ሳትቆሙ ቀርታችኋል። አሁን ደግሞ ይህንን ቪዲዮ እንድሰራ ያነሳሳኝ ምንድነው? YouTube automation የሚባል ሰሞኑ በጣም social media ላይ ሲወራ ሰምታችኋል። ምክንያቱስ ያበላል የምትለዋ ቃል አሁንም እየመጣች ነው። ያበላል ብላችሁ ገብታችሁ እንዳትበሉ ይህንን ቪዲዮ ሰርቼላችኋለሁ ማለት ነው። YouTube automation የተለየ ነገር የለውም። YouTube automation ብቻውን አንድ ኮርስ ሊሆን አይችልም። ከዚህ በፊት ስለ YouTube ምንም አውርተው ማያውቁ ሰዎች አሁን በኮርስ ሰበብ YouTube automation ብለው መጥተዋል። Be careful፣ እንድትጠነቀቁ ነው የምነግራችሁ። Screen ላይ የዶላር ምልክት ባያችሁ ቁጥር ያበላል ብላችሁ እዛ ላይ እንዳትገቡ። እንደዚህ በአካል እንደኛ መጥተው ማስተማር፣ ቢሮ ያላቸው፣ አድራሻ ያላቸው፣ address ያላቸው ሰዎች የሚያስተምሩ ከሆነ ብትማሩ ጥሩ ነው። እና ደግሞ ኮርስ ይታወቃል፣ ዓለም ላይ በጣም ታዋቂ የሆነ ቢዝነስ ነው። አሁን ላይ ለነኛ ሰዎች የቢዝነስ መጠቀሚያ እንዳትሆኑ። አንደኛ የጀርባ background ኣቸው ምንድን ነው? ስለ YouTube automation፣ ስለ YouTube ሲያስተምሯችሁ፣ ኮርስ ሲሰጧችሁ፣ ሌሎች ኮርሶች ላይም ሊሆን ይችላል፣ forex ላይም፣ drop shipping ላይም፣ digital marketing ላይም ሊሆን ይችላል። ኮርስ መጥተው ሲሸጡላችሁ background ኣቸው ምንድን ነው? ማንም ሰው እኮ ሌሎች ውጮች የሰሩትን ቪዲዮ ወደ አማርኛ ቀይሮ ኮርስ መሸጥ ይችላል። ማንኛውም ሰው mother ን ባሰራት፣ የኔ እናት በጣም active ነች። የኔ እናት mother ን የነጮችን ቪዲዮ አይተሽ ወደ ኮርስ ቀይሩ ብላት ትሰራለች። ስለዚህ ማንም ሰው ከመሬት ተነስቶ ኮርስ ሲሸጥላችሁ background ኡ ምንድን ነው፣ ያለፈበት መንገድ ምንድን ነው የሚለውን ጠይቁ። ከቻለ ደግሞ ልክ እንደኛ እንደዚህ ባንክ ቤት የገባ ገንዘብ ቢያሳያችሁ ጥሩ ነው። ከዚህ በፊት አሳይቻችኋለሁ። ንግድ ባንክ ላይ ወደ 28,000 ዶላር ላሳያችሁ፣ ይኸው እስከነ ማተቡ። ሌላኛው ደግሞ አቢሲኒያ ላይ በ6 ወር ውስጥ 99,717 ዶላር። ይሄን statement ባለፈው በሰፊው አሳይቻችኋለሁ። ቴሌግራም ላይ ደግሞ payment ኡ ሲገባ screenshot አስቀምጬላችኋለሁ ከ Google advertisement። እንደዛ አይነት payment ማሳየት የሚችሉ ከሆነ okay፣ background ኣቸው ሊናገር መቻል አለበት። ያንን ነገር ከየት ጀመሩ፣ ከየት አስነሱ፣ አሁን ላይ ደግሞ ምን ላይ ነው ያሉት እነኛ ሰዎች የሚለውን testimony ያስፈልጋል። ስለዚህ ማንም ሰው ከመሬት ተነስቶ ኮርስ ሲሸጥ ያበላል ብላችሁ ኮርስ አትግዙ። ካያችሁ ደግሞ የኛ ከዚህ በግራና በቀኝ ያሉት የ1 ሚሊዮን play button እና እዚህ ጋርም የ1 ሚሊዮን play button አለ። የ100,000ው ደግሞ ሁለት አለ። እነኚህ በ YouTube automation የተገኙ ናቸው። YouTube automation እንደምታስቡት በጣም የሚካበድ ነገር አይደለም። ግቡና መማር ትችላላችሁ። ስለዚህ ቴሌግራሜ ላይም ነግሬያችኋለሁ። አንድን ኮርስ ከመግዛታችሁ በፊት እናንተ ምን ያህል try አድርጋችኋል የሚለውን ማሰብ አለባችሁ። ኮርሱን ተምራችሁ የከበዳችሁ ነገር ሲኖራችሁ ብቻ የሆነ ኮርስ ላይ register ብታደርጉ ጥሩ ነው። እኔ ኮርስ ላይ ሊመዘገቡ የሚመጡ ሰዎችን እስኪ ቻናላችሁን ላኩ። መጀመሪያ ከዚህ በፊት ቻናል ሰርታችኋል፣ ምንድን ነው የሰራችሁት? እስኪ link ኡን ላኩ። ችግራቸውን እንነግራቸዋለን። ለምሳሌ YouTube channel ላይ በጣም የሚሰሩ ሰዎች አሉ። ይሄ ኮርስ ለአንተ አያስፈልግም ብዬ የሸኘሁት ልጅ አለ። አሁን ለምሳሌ link ኡን ሲልክልኝ በጣም ጎበዝ international content ላይ የሚሰራ ልጅ ነው። በጣም nice። አሁን ከአንተ የሚጎለው ምንድን ነው? AI ስሜት የለውም። ስለዚህ ስሜቱን፣ የ editing ስሜቱን ማምጣት የምትችለው አንተ ነህ። እናንተ በ AI create ያደረጋችሁት ቪዲዮ በሙሉ viral ለምንድን ነው ያልወጣላችሁ? AI ስሜት የለውም። የሰውን feeling መረዳት የምትችሉት እናንተ ናችሁ። AI የሰውን feeling መረዳት አይችልም። AI እናንተ የሰጣችሁትን command ወይም ደግሞ ትዕዛዝ ብቻ ነው የሚሰራላችሁ ማለት ነው። ስለዚህ የሰውን feeling መረዳት የምትችሉት እናንተ ናችሁ። የሰውን feeling መረዳት ከቻላችሁ ደግሞ እንዴት edit እንደሚደረግ ማወቅ አለባችሁ ማለት ነው። አሁን በጣም ማወቅ ያለባችሁ YouTube automation ላይ editing ላይ በጣም ጎበዝ መሆን አለባችሁ። ስለዚህ ከዚህ በፊት ብያችኋለሁ፣ ጊዜው የሰውን ትኩረት ወስዶ ገንዘብ የምናገኝበት ጊዜ ላይ ነው ያለነው። ስለዚህ ዓለም ላይ YouTube ላይ ብቻ ከ2.7 ቢሊየን በላይ active ህዝብ አለ። YouTube automation ማለት ቪዲዮአችን አፍሪካ ውስጥ እንዲታይ፣ ኤሲያ ውስጥ እንዲታይ፣ አውሮፓ ውስጥ እንዲታይ፣ አውስትራሊያ ውስጥ እንዲታይ፣ በሁሉም ሀገራት ላይ ቪዲዮአችን እንዲታይ የምታደርጉበት ጥበብ ነው ማለት ነው። ስለዚህ YouTube automation ብቻውን ኮርስ ሊሆን አይችልም። ለምን አልክ ካላችሁ በእኛ ኮርስ ውስጥ እዚህ ጋር የምትመለከቱት statement በ YouTube automation ብቻ የተገኘ ገንዘብ አይደለም። ሀገራዊ content አሉ። የተወሰኑ ሁለት ነው ሶስት ቻናሎች በ YouTube automation በየወሩ የሚገባልን ገንዘብ አለ። ሁለት ነው ሶስት ቻናሎች በ YouTube automation የምናገኛቸው ገንዘቦች አሉ። ነገር ግን አብዛኛው ኢትዮጵያዊ content ነው። እዚህ የባንክ statement ውስጥ።
የምታዩ ማለት ነው። ስለዚህ YouTube automation ብቻውን ለምን ኮርስ ሊሆን አይችልም አልኳችሁ። Script ኡን ChatGPT ሰጣችሁ። ChatGPT የሰጣችሁን script ወደ ድምፅ የሚቀይርላችሁ AI አገኛችሁ። እሱን የሚቀይርላችሁ ምንድን ነው? Website ነው። የቀየራችሁትን ድምፅ ደግሞ ወደ ቪዲዮ ራሳችሁ ናችሁ edit አድርጋችሁ upload የምታደርጉት። ምንም አዲስ የተለየ trick የለውም። ስለዚህ be careful፣ ኮርሶችን ከመግዛታችሁ በፊት ምን ያህል በራሳችሁ ሞክራችኋል ሚለውን ይህንን ታሳቢ በማድረግ። ታዲያ አንተ ለምንድን ነው ኮርስ የምትሸጠው ካላችሁኝ፣ እኔ YouTube automation ብዬ ምንም ኮርስ አላዘጋጀውም። YouTube automation እኛ ባዘጋጀነው ኮርስ ውስጥ 15ኛ ቪዲዮ ነው። ከ15ኛ ቪዲዮ በላይ ያሉት ወደ አራት ነው ወደ አምስት ቪዲዮዎች በ YouTube automation የተዘጋጁ አሉ። ነገር ግን እኔ ሳዘጋጅ የ YouTube master class ነው። Focus የሚያደርገው አብዛኛው የኢትዮጵያን content ና በራሳችሁ ቋንቋ አዘጋጅታችሁ ገንዘብ የምትሰሩበት እንዲሁም ደግሞ YouTube automation ን ተጠቅማችሁ ገንዘብ የምታገኙበት ብዬ ነው ያዘጋጀሁት። YouTube automation የሚልም ነገር የለውም፣ plus ነው። ኮርሱ ላይ ካያችሁት ምንድን ነው የ YouTube master class course እና የ YouTube automation የሚል እላዩ ላይ የተጨመረ ማለት ነው። YouTube automation ምንም የሚካበር ነገር የለውም። ከሀገር ውጭ ያሉ ሰዎችን ያዘጋጁትን ቪዲዮ ካያችሁ እነሱ በተብራራ ሁኔታ ሰርተውታል YouTube automation ን ማለት ነው። መስራት የሚፈልግ ሰው ካለ በእኛ ኮርስ ላይ በ practice ነገሮችን አስቀምጫለሁ። Technical ነገር ይሄን አድርጉ ይሄን አድርጉ ብዬ አይደለም እኔ የሰራሁት። በተግባር መማር የሚፈልግ ሰው ካለ join ያደርጋል። ስለዚህ እኛ ጋር የተዘጋጀው ኮርስ YouTube ላይ መጀመር የሚፈልጉ እንዲሁም ደግሞ ጀምረው ማስቀጠል ያልቻሉ ልጆችን join እንዲያደርጉ ነው recommend የምናደርገው ማለት ነው። YouTube ላይ የጀመራችሁ ሰዎች፣ ጀምራችሁ ግን ማስቀጠል ያልቻላችሁ ከ basic ጀምሮ፣ ከ video editing ጀምሮ እያንዳንዱን practice፣ YouTube ላይ የሚሰሩት idea የሌላቸው እነኝን ጨምሮ እያንዳንዱን step by step ነው እስከ YouTube automation ድረስ የሰራነው ማለት ነው። ስለዚህ እኛ ጋር መታችሁ ስትማሩ አንደኛ ፕሮጀክት አለው፣ quiz አለው፣ ትፈተናላችሁ፣ ፈተና አለው፣ team work አለው። ምክንያቱም ከዚህ በፊት ስል ሰምታችኋል፣ አንድ እንጨት ብቻውን መቀጣጠል አይችልም። እስከ መጨረሻው አብራችሁ ነው ከኛ ጋር የምትቀጥሉት ማለት ነው። ያሌ መስራት የምትፈልጉ ሰዎች ብቻ ነው join ማድረግ ያለባችሁ። እኛ ስለ YouTube የሆነ ነገር ስናዘጋጅ እናውቃለን ብላችሁ የምትመጡ በጣም ብዙ ልጆች አላችሁ። ይህንንም በ comment እያየው ነው። ስለ YouTube ማወቅና YouTube ላይ ሰርቶ ማሳየት የተለያየ ነው። አንድ ሰው በሆነ ነገር ተመራጭ የሚሆነው ሲያወራ ሳይሆን ሰርቶ ሲያሳይ ነው። ምክንያቱም በጣም ብዙ ሰው ስለ መኪና ያውቃል፣ ነገር ግን መኪና መንዳት አይችልም። መኪና መንዳትና ስለ መኪና ማወቅ ሁለቱ የተለያዩ ነገሮች ናቸው። ስለዚህ ጌች ምን አድርጉ እያልከን ነው ካላችሁ፣ ኮርሱን ስትገዙ ያበላል ብላችሁ ሳይሆን በገዛችሁት ኮርስ ተምራችሁ፣ ከተማራችሁ በኋላ ደግሞ በኮርሱ ሰርታችሁ ህይወቴን እለውጣለሁ ብላችሁ ነው ለኮርሱ ወጪ ማውጣት ያለባችሁ። ስለዚህ ህይወታችሁን በ shortcut ለመለወጥ አትሞክሩ። Shortcut የሚጠቅመው ለኮምፒውተር ብቻ ነው። ሁሉም ነገር challenge አለው። ስለዚህ መጽሐፉ እንደሚለው በጥቂት የተከማቸች ሀብት ትበዛለች ነው የሚለው። ስለዚህ እናንተ አንድ ሳምንት 10 ቀን ውስጥ ተምራችሁ በሺዎች የሚቆጠሩ ዶላሮች የሚባሉትን ማስታወቂያ ባያችሁ ቁጥር ዝም ብላችሁ ገንዘባችሁን አታውጡ። ስለዚህ የሆነ ኮርስ ማስታወቂያ ስታዩ ስለዛ ነገር ምንድን ነው ብላችሁ YouTube ላይ መጀመሪያ ስለዛ ነገር ማወቅ ጀምሩ። ካወቃችሁ በኋላ ይሄ ኮርስ የምርም ያስፈልገኛል የሚለውን ወስናችሁ መክፈል አለባችሁ ማለት ነው። ስለዚህ screen ላይ የዶላር ምልክት ባያችሁ ቁጥር ለማንኛውም ኮርስ ነገር ዝም ብላችሁ ገንዘባችሁን አታውጡ። በቻላችሁ አቅም ደግሞ ኮርስ ከሚያዘጋጁ ልጆች የኋላ life ኣቸውን ብታዩ፣ payment proof ከኮምፒውተር ከ screen ባለፈ ባንካቸው ላይ ሲገባ የሚያሳየውን payment አይታችሁ የሚያሳምን ነገር ላይ ብትገቡ እላለሁ ማለት ነው። ይሄ ቪዲዮ እንደጠቀማችሁ በጣም ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ።